አሰላሙ አለይኩም ወረህመቱላሂ ወበረካቱ። አስተማሪ እንዲሁም አስገራሚ ታሪክ። በመጀመሪያ ለአላህ ሱብሓነሁ ወተዓላ ምስጋና የተገባ ይሁን። አንድ አላህ ሪዝቁን ያሰፋለት አባት ልጁን ይዞ ለመዝናናት በመኪና ይወጣል። የሚፈልገው ቦታ ወስዶ እያዝናናው እያለ የሶላት ሰዓት እየደረሰ መሆኑን ሲያይ ልጁን ይበቃል፣ የሶላት ሰዓት ደርሷል ብሎት ይወጣል። በቅርብ ወደሚገኝ መስጊድ እየሄደ እያለ ከእግረኛ መንገድ ወጣ ብሎ አንድ የ9 ዓመት አካባቢ የሚሆን ጸጉረ ሉጫ በጣም የሚያምር ልጅ ፊት ለፊቱ ትንሽ ቆስጣ፣ ካሮት፣ ጎመን ከትንሽ የሶፋ አይነት ፕላስቲክ ተቀምጦ ልጁ ግራ እጁን አጥፎ በጉልበቱ ላይ አድርጎ አንገቱን ደፍቶ በቀኝ እጁ ጠጠር እየወረወረ ያያል። አባትም መኪናውን አቁሞ ቀስ ብሎ ጠጋ ብሎ ይህ ምንድን ነው ብሎ ይጠይቀዋል። ልጁም የሚሸጥ ነው ይለዋል። እንደ መደንገጥ ብሎ ዋጋውን ይጠይቀዋል። ልጁም የእያንዳንዱ ዋጋ ይነግረዋል። ሰውየው ከተጠየቀው በላይ ለእያንዳንዱ 100 100 ብር ሰጥቶት በፌስታል ያስገባቸዋል። ልጁም ይሄ ሁሉ አያስፈልግም፣ ዋጋው ትንሽ ነው ይላል። ሰውየውም ችግር የለም ጎበዝ፣ የኔ ልጅ በጣም ጎበዝ ነህ፣ እናትህ በደንብ እንድታመጣ ንገራት፣ ሌላ ጊዜ እገዛልሃለሁ ብሎት ሊሄድ ሲል ልጁ ተነስቶ ይቆምና እጁን ዘርግቶ አላህ ይስጥልኝ ብሎ ወደ እናቱ ሊሮጥ ሲል እጁን ያዝ አድርጎ ቆየኝ ብሎት ወደ መኪናው ሄደ። ሰውየው ልጁ ሲነሳ ያደረገው ጃኬት፣ ሱሪ እንዲሁም ጫማ የተቀዳደዱ መሆናቸውን አይቶ ነበር። መኪናው ጋር ሄዶ እቃውን መኪና ውስጥ አድርጎ የእሱን ልጅ ከመኪና አውርዶ ይዞት መጣ። ለልጁ በመኪና ሄደው ልብስ እንደሚገዙ ነግሮት የለበሳቸውን ልብሶች ለዚህ ልጅ አውልቆ እንደሚያለብሰው ነገረው። ልጁም ሌላ ከገዛህልኝ እሺ አለው። ይዞት መጣ። የልጁን ጫማ ሱሪ አውልቆ አለበሰው። ከዛም የልጁን ጃኬት አውልቆ ፊቱ አዙሮ ከኪሱ በዛ ያለ ብር አውጥቶ ኪሱ ውስጥ አደረገና አልብሶት አሮጌዎቹን በፌስታል አድርጎ እዛው አስቀምጦለት ባዶ እግሩን የሆነውን ልጁን አቅፎ ወደ መኪናው አቀና። ምስኪኑ ልጅ የተደበላለቀ ስሜት እየተሰማው ልብሶቹን አያቸው። ልጅነቱ መጥቶበት እጆቹን በኪሱ ከቶ ራመድ ሲል ብሮች እጁ ውስጥ ገቡ። አውጥቶ ሲያየው ብዙ ብር ነው። ጊዜ አልወሰደበትም። ሮጦ ሰውየው ጋር ሄደ። አባባ፣ ጃኬቱ ኪስ ውስጥ ብዙ ብር ነበር እንካ አለው። ሰውየውም ችግር የለም ረስቼው አይደለም አውቄ ነው፣ ለእናትህ ስጣት አለው። ልጁም አስደንጋጭና አስገራሚ መልስ ሰጠው። ቅድም እንድሰራ አበረታታኸኝ፣ አሁን ግን እንድለምን እያደረግከኝ ነው። ስለዚህ አልፈልግም እንካ ብሎት ብሮቹን ጥሎ ሄደ። ሰውየው በሰማውና ባየው ነገር ተገርሞ ልጁን ይዞ ወደ ሱቅ ሄደ። ሱብሃነላህ፣ ለልጁ ብሩህ አእምሮ ለሰውየው ቅን ልቦና የሰጠ ጌታ ጥራት ይገባው። ለመሆኑ ምን ተሰማችሁ በዚህ ታሪክ ውስጥ? አላህ በተሰጠን ጸጋ ወደ እርሱ የሚያቃርብ ስራ የምንሰራ ያደርገን። ሌላው ደግሞ አስገራሚ ታሪክ ከ16ኛ ፎቅ ወድቆ በሕይወት የተረፈው የ4 ዓመት ህፃን ነው። ይህ ልጅ እንግዲህ ህፃን ከመሆኑም አንጻር ደግሞ ከ16ኛ ፎቅ ላይ ነው። አንዳንድ ነገሮች ስናስባቸው ይሆናሉ ብለን በፍጹም የማናስባቸው ነገሮች ግን ሆነው እናያቸዋለን። ይህ የአላህ ሱብሓነሁ ወተዓላ ተአምር ነው። ይህ ያልተለመደ ክስተት የተከሰተው በማዕከላዊ ፈረንሳይ ኤቨር ሊየስ በሚገኝ አፓርታማ ውስጥ ነበር። ኤንዞ የተባለው የ4 ዓመት ህፃን በክፍሉ ውስጥ ሆኖ ሲያለቅስ አባቱ ጂ ይሰማል። እንደተለመደው ልጁን ለማረጋጋት አባት ወደ ልጁ ክፍል እየተቻኮለ ይሄዳል። ነገር ግን አባት ወደ ልጁ ክፍል ለመግባት ሲሞክር በሩ ከውስጥ እንደተቆለፈ ተገነዘበ። ከዚህ በፊት እንዲህ ያለ ሁኔታ አጋጥሟቸው የማያውቁት ወላጆቹ በሩ ድንገት ከውስጥ በኩል ተቆልፎ ስለነበር ፍርሃት አደረባቸው። አባት በሩን በኃይል መስበር በቻለበት ጊዜ የህፃኑ ሕይወት ቆሞና ክፍሉም ባዶ ነበር። አባት በተከፈተው መስኮት በኩል ሲመለከተው በጣም እንደዘገየ ተገነዘበ።
ልጁ ኤንዞ በአቧራ በተሸፈነ የመድኃኒት ቤት ጣሪያ ላይ ተኝቶ የተመለከተው አባት ከአፓርታማው ሕንፃ በፍጥነት በመውረድ ወደ ፋርማሲው ጣሪያ ደረሰ። በድንጋጤ ውስጥ የነበረው አባት ሕፃን ልጁን ኤንዞን ራሱን ችሎ ሲንቀሳቀስ በማየቱ በጣም ተደነቀ። 43 ሜትር ርቀት ላይ የወደቀው ሕፃኑ እግሩ ላይ ከነበረው ትንሽ ጭረት ውጭ ምንም አለመሆኑን አስደነቀ። ጂ ፓሪስ ከተባለው የፈረንሳይ ጋዜጣ ሲናገር ኤንዞን ሲመለከተው ይንቀሳቀስና ምንም አይነት ደም ሰውነቱ ላይ አለመመልከቱን ተናግሯል። የኤንዞ ወላጆች ልጃቸው ውስጣዊ ጉዳት እንዳጋጠመው ለማረጋገጥ ወደ ሕክምና ተቋም የወሰዱት ሲሆን ከዚያም ለ7 ቀናት ክትትል ተደርጎለታል። የሕክምና ባለሙያዎች ሕፃን ኤንዞ ጤነኛ መሆኑን ለማረጋገጥ የተለያዩ ምርመራዎች ያደረጉ ሲሆን የከፋ ችግር አለመመልከታቸውን ተናግረዋል። ከ7 ቀናት በኋላ ኤንዞ ከሆስፒታል ተሰናብቶ ጤናማ ሕይወቱን መቀጠሉን ኤዶሴር አስነብቧል።